ደግሞ ቃል የገባሽ ደግሞ አለ። ውሃ ደገምኩ፣ ሶስት ውሃ ነው የጠጣሁት።
ዴቫ ግራ ይገባኛል። ጭካኔ ሳይሆን በነገራችን ላይ ገና ያገባሽ የሚሉ በርካታ ሰዎች መጥተውብኛል። ገባው ይኸው ቃል ገብቻለሁ። በጣም ቀናተኛ ነው። በተለይ እናቱን የሚሻሙ ይሄን ያለ ያቆም ማለት ነው የሚባለው።
አዎ፣ ግን እንዴት prank ልታደርጊ አትችልም ነበር። ሰው ሳሰላስለው
ይሄ ያለኝ በነገራችን ላይ ጎርምሷል። አያችሁ መጎርመስ ሲጀምር
እኔ በቃ አላለቅስም።
ሰላም ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቻችን? የገኒ ቤተሰብ reality show ላይ ነው የምንገኘው፣ ቻናል ላይ ነው የምንገኘው። የመልስ ቀን ካቀረብን በጣም ቆይተናል። ረጅም ጊዜ የሆነንና እስቲ ለምንድነው ትንሽ ጥያቄዎች እንኳን ለተመልካቾቻችን የማንመልስላቸው ብለን ዛሬ ዳዊትን ይዤላችሁ መጥቻለሁ። ዴቭ እንኳን ደህና መጣህ ነው የሚባለው። እንዴት ነህ? ሰላም በላቸው እስቲ።
ሰላም።
ጥያቄ በጣም
ጥያቄ አለ እንመልሳለን ዛሬ።
የሶስት ውድድሩን በጣም ገርሟችሁ በጣም ወዳችሁት ነበር እና የሶስት ውድድሩን እንዴት ልጆችሽን ጨክነሽ እዛ ላይ እንድታቀርቢያቸዋለሽ የሚል በርካታ ጥያቄዎች መጥተውልኛል። Challenge ነው። እነሱ ደግሞ በጣም ፈለጉት። የሚገርመው እንደውም ከሼ ቀድሞ ራሳቸው እነሱ መቅረብ ፈልገው ነበረ። ቻሌንጁ መጀመሪያ በእኛ መጀመር አለበት የሚል ኃይለኛ ጦርነት ነበር ቤት ውስጥ። እኔ ግን መጀመሪያ እስቲ ቀድሜ ነግሬው ስለነበረ እሼ ነው መጀመሪያ መቅረብ ያለበት፣ በዓልም ስለሆነ እንደ በዓል እኮ በዓልም ቢሆን በዓል በዓል ማሰኘት እንችላለን ብለው በጣም ተከራክረው ነበር። የገኒ ቤተሰብ reality show እንዳለ ቤተሰብ ተሰብስቦ ከፊት ለፊት ተቀምጧል።
በጆሮ ጭስ ይወጣል ሲል አሁን ተረዳሁ።
ግን ያው የእሼ በለጠና ወደ እሸቱ ኮሜዲያን እሸቱ የመጀመሪያውን ፕሮግራም ቀርቧል።
Still እንችል ነበር። Still እንችል ነበር።
እዛ የመጀመሪያው እና ጭካኔ ሳይሆን ቻሌንጅን እንዲያውቁት፣ ቻሌንጅን እንዲለምዱት፣ ተወዳድረው ማሸነፍ ወይም መሸነፍን በደንብ እንዲያውቁ ስለፈለግኩ ነው ያቀረብኳቸው። ደግሞ በፊትም ደግሞ በደንብ የሚያቃጥል ነገር የመብላት ልምድ ስለነበራቸው እንደው ትንሽ ግራ የገባኝ ነገር ለነገሩ ዳዊትን ትንሽ ፈርቼው ነበር መጀመሪያ። ባቢ በጣም ኃይለኛ እንደሆነ አውቃለሁ፣ ግን still የዛን ያህል ጠንካራ ነው የሚል ነገር ግን አልነበረኝም። እውነት አንዳንዴ እንደውም ልጆችን አላውቃቸውም እንዲህ ሁሉ ብዬ ግራ ገብቶኛል። ያ በመሀል ግን ሲንቀጠቀጡብኝ ሲደክማቸው ከአቅማቸው በላይ ሲሆን ያው እንደ እናት ወጣ ገባ ነበረ። ይበልጥ ግን የእነሱ ፍላጎት ነው፣ ሙሉ በሙሉ የእነሱ ፍላጎትና ፈቃደኝነት ነው ወደ ሶስት challenge እንዲገባ ያደረጋቸው።
እኔማ ቆጭቶኛል መውጣቴ።
ለምን እስቲ አሁን ከእሱ ጋር በተያያዘ
ትንሽ ደቂቃ ሲቀረኝ መውጣቴ ደግሞ
ምን እንዴት ሰማክ?
ከጨረስኩ በኋላ እኮ መውጣት እችል ነበር ሳናድድ።
እና ለምንድን ነው የወጣው? ድንገት እኮ ነው።
አላውቅም፣ በቃ አላውቅም፣ ራሴን አላውቅም።
እንዴት?
አላውቅም፣ በቃ ይሄን የሚያውቀው የተወዳደረ ሰው ብቻ ነው። ትረዱኛላችሁ።
ስትወዳደሩ ትረዱታላችሁ። ዳዊትን ብቻ በሽንፈት የወጣው እሱ ብቻ ነው።
ወተቱ ራሱ ሳነሳው በቃ ከጠጣሁት በኋላ እንደጠጣሁት ያወቅኩ በቃ ጨረስኩት። ውሃ ደገምኩ፣ ሶስት ውሃ ነው የጠጣሁት።
የሁሉ
ወተት ምናምን አይበርድም። ከአሁን ከወጣሁ በኋላ ደግሞ አየኋቸው እነ ቅዱስን ሳያቸው በቃ ከጠፋ በኋላ normal ሆነ። ቆጨኝ ቆጨት ነው።
በዜሮ መውጣት። መክሊት ሌላ ጥያቄ መጣል። መክሊት እናቷ ጋር አፍንጫዬን ተበስቻለሁ ብላ ስትሄድ እውነት አንተ አታውቅም ነበር ወይ?
ኧረ እኔ አውቅ ነበር። አውቅ ነበር።
ከምን እንዴት?
አብሬያት ነበርኩ ውስጥ prank ምናምን አይቼው ነበር ራሱ። እንደውም prank ልታደርገኝ ነበር ራሱ። አወኩ እንትን ጓደኛዋ ናት የነገረችኝ።
በስልክ ምን ብላ ነገረች?
በስልክ አለ አንድ የፀጉር ቤት ነበረ። እኔ ሄጄ በዛው አብሬያት ስመጣ ማለት ነው ሄጄ እኔም prank ልታደርገኝ ነበር ጓደኛዋ ነገረችኝ።
አያምተኝም። እውነት ለመናገር አዎ።
አወጣሽ እጅሽን አወጣሽ ማለት እንዳያተገ እንደማወጥ ታውቂያለሽ አይደል?
እንደዛ ማለት ነው።
ታውቂያለሽ አይደል? እስቲ ናይ በጣም ነው የሚያስጠላው።
ያምራል እኮ ነው።
እና ስለዚህ prank ኡ መጀመሪያ የተጀመረው በአንተ ነበረ፣ ግን አልተሳካላቸውም።
ግን እንዴት prank ልታደርገኝ አትችልም ነበር። ምክንያቱም እዛ ስሄድ አፍንጫዋ እንዳልተበሳ አይቼ ነበር። እንዴት የምታደርጋቸው
በጣም የሚገርም ነው።
Anyways prank ተደርጋለች እናታችን።
ሁሉም ወንድምና እህቶችን በአንድ ቃል ግለጽ ብትባል እንዴት ትገልጻቸዋለህ? አንዳንድ ቃል መክሊት እንደዚህ፣ ዳዊት እንደዚህ፣ ቅዱስ እንደዚህ፣ ትዕግስት እንደዚህ።
ጥሩ ቃል መሆን አለበት ግድ።
ደስ ያለን ቃል።
ባቢ ነጭናጫ። እህቴ ትዕግስተኛ። ትዕግስት በደንብ የሚገልጻት ቃል የለም።
ለምን? ፍቅር ነች፣ ነጭናጫ ነች፣ አኩራፊ ነች፣ ጎበዝ ነች፣ ሰነፍ ነች።
አምስቱ።
ትዕግስትን አምስት የሚገልጻት።
አምስቱ ይገልጻታል።
አኩራፊ ነች፣ ነጭናጫ ነች፣ ጎበዝ ነች፣ ፍቅር ነች።
አዎ። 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 አዎ።
ትዕግስት ሁሉም ነች።
ሰነፍ ነች። አዎ።
በጣም
ቅዱስ ደግሞ
አዝግ።
አንድ።
አዝግ።
ዝግ። አዎ፣ ቀልደኛ።
አዎ፣ ቀልዱ ጥሩ ነው፣ ጥሩ አይደለም?
ፊቱ ነው።
ፊቱ ምን ያደርጋል?
ያው ፊቱ ብቻ ነው የሚያስቀው። ፊቱ ካለሽ ሁሉም ቀልዱ አያስቅሽም።
እንዴት ፊቱ
ፊቱ ማየት አለብሽ።
እሺ፣ ለእኔም ይሄ ጥያቄ መጥቶልኛል። የሁሉም ልጆችሽን ባህሪ ንገሪኝ የሚል ነገር ነው። ከአንተ ልጀምር።
አዎ።
ዴቫ ግራ ይገባኛል። ደስታውን፣ ሀዘኑን ማወቅ አልችልም። ቅሬታውን በጣም በትዕግስት ቆይቶ ቆይቶ የሆነ ሰዓት ላይ በጣም polite በሆነ አማርኛ ነው፣ በጣም በቃ ጭንቅላትን ልብን ሁሉ ስርስር አድርጎ በሚገባ አማርኛ ነው ስሜቱን መግለጽ የሚፈልገው። ልክ ነኝ? ለምንድን ነው እስኪ አባቴ ንገረኝ እስኪ።
ልምድ ልምድ ነው።
ከምን ለምንድን ማትነግረው? ወዲያው እንደ ሌሎች ወዲያው react ለማታደርገው?
ለምን አደርጋለሁ? እስከምችለው ታገሳለሁ። ትዕግስት ሲያልቅ ነው ማድረግ ያለብኝ።
የምትናገረው?
እስከዛ ድረስ ታዘዛለሁ። ምን እላለሁ በቃ።
ሌላው ባባ በጣም ቀናተኛ ነው። በተለይ እናቱን የሚሻማውን ሰው በፍጹም አይፈልግም። ከመክሊት ጋር ብዙ ጊዜ በዚህ ጉዳይ በጣም ጦርነት ውስጥ ይገባል። ባቢ በጣም ቀናተኛ ነው። ፍቅር ነው። ማማ መካሪ ነች፣ አረጋጊ ነች፣ እናት ነች። በአጠቃላይ እናት ብላት በቃ ይገልጻታል ብዬ አስባለሁ። ቅዱስ ፍቅር የሚለይ ደግሞ አሁን ደግሞ የሚለይ ባህሪ እየመጣ ነው። የሆነ በቃ አባታዊ ስሜት፣ አባታዊ ማንነት እያየሁበት ነው ያለሁት። የሆነ caring የሆነ በቃ ዝም ብሎ ከዚህ በኋላ ደርሼልሻለሁ፣ ማንም ሰው አይነካሽም፣ አሁን ኮራ ብለሽ ቀና ብለሽ ደረትሽን ነፍተሽ መሄድ ትችያለሽ አይነት ስሜት የሚያመጣ አይነት act ነው የሚያደርገው ወይም ደግሞ እርምጃ የሚወስድ ልጅ ሆኗል። በጣም በጣም የምተማመንበት ልጅ ሆኗል። እጅግ በጣም ደስተኛ ነኝ በዚህ በቅዱስ። ትዕግስት ስሜቴን በጣም ትጠብቃለች። ፊቴን አንብባ ሲከፋኝም ደስ ሲለኝም ፊቴን አንብባ ነው የምታውቀውና ለእሱ የምታረጋቸው ለማረጋጋት የምታረጋቸው ነገሮች ሁሉ በጣም ነው የሚገርመኝ። ትዕግስት ፍቅር አሳቢ ነች፣ ትለያለች ለእኔ።
እሱ ላይ በጣም ጎበዝ ናት።
ማረጋጋት ላይ
ስሜት መረዳት ላይ ታካብበታለች።
አንደኛ
ታካብበታለች።
ባለሽበት ድረስ ቀጥይበት። ዛሬ የሀኒ ዩቲዩብ ቻናልን በዚህ አጋጣሚ ላስተዋውቃችሁ እፈልጋለሁ። ሀኒ ዩቲዩብ ቻናል ማለት የተለያዩ ቅርጽና ጣዕም ያላቸውን ኬኮች ቤት ውስጥ በቀላል material በማዘጋጀት ለሰርግ፣ ለልደት፣ ለተለያዩ ዝግጅቶች የምታቀርቡትን የሚያማምሩ፣ ውብ፣ በቃ የሚያስጎመዡ ኬኮችን እንዴት እንደምታዘጋጁ በተግባር እየሰራች ነው የምታቀርብላችሁ። በተጨማሪ ደግሞ ለፀጉራችሁ treatment እንዴት እንደምታዘጋጁ በቪዲዮ ሰርታ በደንብ ነው በቻናል እንደምታስተዋውቃችሁ። የሁለት መንትያ ልጆች እናት የሆነችው ሀኒ ዩቲዩብ ቻናል ባለቤት በጣም የሚገራርሙ ቪዲዮዎች እያቀረበች ነው የምትገኘው። ቅርጻቸው ራሱ በጣም ነው የሚገርመው። ስትሰራው ሳይ ራሱ እኔ ቢዩ ቢዩ ነው የሚያሰኘው። እና እናንተም እዛ ጎራ ብላችሁ በቀላል material ኬኮችን የምታዘጋጁበትን መንገድ በጣም በጣም በሚገርም ፍጥነትና ቅልጥፍናና ውበት ነው የምታሳያችሁ። የሀኒ ዩቲዩብ ቻናል ተቀላቅላችሁ ቤተሰብ ሆናችሁ ይሄንን የእሷን ቪዲዮ እንድትከታተሉ በዚህ አጋጣሚ መግለጽ እፈልጋለሁ። የእሷን link ደግሞ የታች description እና እንዲሁም ደግሞ comment ላይ ጫፍ ላይ አስቀምጬላችኋለሁ። ጎራ ብላችሁ የሀኒ ዩቲዩብ ቻናል ቤተሰብ እንድትሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። እኔ ገነት ንጋቱና ልጄ ዳዊት ሙሉጌታ ዛሬ ለመልስ ቀን ወደ እናንተ መጥተናል። ልጆችሽ ከ reality show ውጭ የሚያሳዩት ለየት ያለ ባህሪ ያለ ወይ የሚል ነው። ምንድን ነው?
ለአንቺ እኮ ነው የጠየቅሽው። እኔ መልስ
ያው ተመሳሳይ ነው ነገሩ። ከላይኛው ጥያቄ ጋር ብዙ የሚለያይ ነገር አልመሰለኝም። ከ reality show ውጭ ማማ ለምሳሌ አንዳንዴ ድንገት ነጭናጫ የምትሆንበት አጋጣሚ አለ። የእሷን boundary፣ የእሷን ወረዳ የሚነካባትን ሰው አትወድም። የመጀመሪያና የመጨረሻ ልጆች በጣም ይቀናናሉ ሁለቱ። ማማም እንደዚህ አይነት ነገር ነጭ ትላለች ድንገት ቦታ ሲወስድባት እና እሱ ነገር አለ። ሌላ ባቢ ምን አይነት ነው? ባቢ ሁሌም እብድ ነው፣ የተለየ ባህሪ የለውም። ባቢ የምታዩት ነው፣ የምታዩት ነው፣ በቃ የሚኖረው የምታዩት ነው። ዴቫ በዝምታ ውስጥ የሚገልጻቸው ነገሮች በጣም ይጨንቁኛል። እንዲገልጽልኝ እፈልጋለሁ፣ ግን ብዙ ጊዜ አይገልጸውም እና በምሳሌ ምናምን ነው። እና የተለየ ደግሞ ዳዊት ጋር የማየው ነገር እያንዳንዱ ነገር ሲገልጽላችሁ ከትምህርት ከተማረው theory ጋር እያነጻጸረ እያገናኘ ነው የሚገልጽላችሁ። እና ዳዊት ከ reality show ውጭ ባለው ነገር ስናየው ያው እውቀቱ ከትምሸት ነገር ነው የሚያቀርብላችሁ እና በዛ ይለያል። ቅዱስ ድንገት ቤቱን በዘፈን ድብልቅልቅ የሚያደርገው ነገር አንዳንዴ በጣም አናዳጅ ነው።
Reality show ላይ እንደዛ አለ እንዴ?
ነው፣ ግን የሆነ ድንገት አሁን ለሊት ድንገት እኮ ሊጮህ ሊዘፍን ይችላል። እያ ስትላብ ሊል ይችላል። እንደዚህ ያለ ጸጥ ባለበት እያነበብን ሊሆን ይችላል፣ እረፍት ላይ ሊሆን ይችላል፣ ወይ ፊልም የሆነ ነገር እያደረግን እያለን ድንገት ድብልቅልቅ አድርጎ ሁላችንም ከሆነ ጭንቀት፣ ከሆነ ሀሳብ፣ ከሆነ ነገር ውስጥ ድንገት ወጥተን እንድንስቅ የሚያደርግበት ለየት ያለ ባህሪ ያለው። ሌላኛው ደግሞ ትዕግስት አንዳንዴ ድንገት ኩርፍ የምትለው ነገር አለ። ምንም ሳላውቅ ኩርፍ ብላ ይጨንቀኛል በጣም ሰዓት። ምን ሆና ነው? ምን አድርጊያት ነው? ራሴን በጣም እጠይቃለሁ። እና ደጋግሜ ይቅርታ ጠይቃታለሁ እኔ አጥፍቼ ከሆነ ብዬ ስለማስብ ድንገት የምታኮርፈው ነገር ነው። ከዛ ውጪ ከልጆቼ ጋር ያላት ነፃነት በጣም ነው የሚገርም። ተደብቃ የምትሆነው ነገር በቀዳዳ ሳያት በሳቅ ነው የምሞተው እና ደስ ይለኛል እሱኛውን ነፃነት በማየቴ። እና ይኸው ነው በቃ የልጆቼ ከ reality show ውጭ ያላቸው ባህሪ። ከ reality show ውጭ እኔስ ምንድን ነው ያለኝ ባህሪ?
ከ reality show ውጭ ያለ ሌላ ባህሪ?
ይሄን ያለ ያውቀው ማለት ነው ባህሪ።
አዎ፣ በጣም ትሰጣለች። ሰጪ ናት። በጣም ሰጪ ናት። በጣም በጣም ሰጪ ናት። በሁሉም ነገር ሰጪ ናት። በፍቅርም በምን በቃ በሁሉም ነገር። አሁን አንደኛ ራሱ እንጦጦ ስነግራት first impression ብላ ሰጠችኝ።
Give and take አይደለም ያልከኝ?
Give and give.
አዎ ገብቶሻል። Give and give.
እህቴ የምትለው አሁን ለምሳሌ give and take ነው። Give and take ማለት ሰጥተሽ ትቀበያለሽ። ማሚ ግን give and take አለ። Give and give ትሰጣለች ትሰጣለች፣ ግን ለመቀበል አትጠብቅም።
ይሄ አለኝ። Thank you፣ በጣም ሳላውቀው የኖርኩት ነው ማለት ነው። አመሰግናለሁ በጣም። ሴቶችን ቀን እንዴት አከበርሽ የሚል ጥያቄ ቀርቦልኛል። ሴቶችን ቀን በተለየ መልክ አይደለም የምናከብረው ጊዜም፣ ምክንያቱም ሴቶችን ሁልጊዜ በማክበር እንደ እናት፣ እንደ እህት፣ እንደ ሚስትም እያከበርን እየወደድን እየተንከባከብን ሁሌም የሴቶች ቀን አድርገን ማሳለፍ እንዳለብን ነው የሚሰማኝ እና በተለየ የሴቶች ቀን ብዬ ማሳልፈው በዓመት አንድ የተለየ ቀን የለኝም ነው። ሌላ የምጠይቀው ነገር አለ ታስተላልፈው?
ሌላ የማስተላልፈው ነገር እኔ እዚህ reality show ላይ ብዙ ሰዎች የሚያውቁኝ እንደ አልቃሻ ተብዬ ነው። እኔ አልቃሻ አይደለሁም። እወቁ፣ ትምህርት ቤትም አልቃሻ እያላችሁኝ ነው። እንዴት ነው ማስረዳችሁ የማይገባችሁ?
ልታለቅስ ነው እንዴ?
እኔ አላለቅስም። አልቃሻ አይደለሁም። እና በቃ በዚህ reality show ለማስተላለፍ አንድ ያለቀስኩ ማለት አልቃሻ ነኝ ማለት አይደለም።
እውነት ነው። እውነት ነው። ተስተካከሉ፣ አትበሉት እንደዚህ፣ አልቃሻ አይደለም የኔ ልጅ። በ reason ያለቅሳል።
አዎ፣ ቆይ ባቢ ከካሜራ ውጭ አልቃሻ ነው።
አዎ፣ እኔ ደግሞ አይደለሁም። አጋጣሚ ለነገሩ ያን depression ያመጣብህ ነገር ነው እንጂ ዳዊት አልቃሻ አይደለም።
አጋጣሚ ነው በቃ ያኔ
በነገራችን ላይ ጎርምሷል። አያችሁ መጎርመስ ሲጀምር
እኔ በቃ አላለቅስም። ሰው ይለወጣል።
አዎ። ስለዚህ
አልቃሻ አይደለሁም። እሱ ነው፣ እነሱ እንድታውቁ እፈልጋለሁ።
አልቃሻ አትበሉኝ ብሏቸዋል። በፍጹም ከዚህ በኋላ አልቃሻ እንድትሉት እኔም አልፈልግም። ዳዊት አልቃሻ አይደለም። በጣም አስተዋይ፣ በ reason የሚያምን፣ በምክንያት ነገሮችን የሚገልጽ፣ ተረጋግቶ በትዕግስት ነገሮችን ካለፈ በኋላ ቆይቶ ደግሞ ስሜቱን መግለጽ የሚችል ሰው እንደሆነ በዚህ አጋጣሚ መግለጽ እፈልጋለሁ። በዚህ ደግሞ በጣም ነው የምወደው፣ በጣም ነው የምኮራብህ። አንዳንዴ ዝም ስትል ስለምፈራ ነው። ለምንድን ዝም የሚለው? ለምንድን ነው የማይናገረው? ፍቅር ራሱ ስትገልጽ በጣም በተለየ መንገድ ነው የምትገልጸው። አብረኸኝ መሆን ስትፈልግ፣ አብረኸኝ መተኛት ስትፈልግ የምትገልጽባቸው አማርኛዎች ግራ ይገቡኛል። ምንድን ነው እሱ?
ያው ሁሉም ሰው የተለያየ love language አለው። የኔ love language እሱ ነው።
ምንድን ነው?
በቃ በተለያየ እኔ እንጃ፣ እኔ አላውቅም እንዴት እንደሆነ፣ ግን እኔ እንደዚህ ደባቢ በአካል ወይም ደግሞ በአፍ ምናምን አይደለም። እኔ አላውቅም። እርግጠኛ ነኝ አንቺ ነሽ ብዙ ጊዜ የምታስተኝው።
ዛሬ አብሬሽ መሆን እፈልጋለሁ። ዛሬ ከኔ ጋር ማሳለፍ ያለብሽ። ዛሬ ከማንም ሰው ጋር እንድተኛ አልፈልግም። ዛሬ ከኔ ጋር አብረን የምንተኛው ብለህ ጥያቄ አይደለም ታቀርብልኝ፣ ወስነህ ነው የምትመጣው። ለምንድን ነው?
ጥያቄ ከሆነ እኮ ሁሌም ቀን ልጠይቅሽ እችላለሁ፣ ግን ያው መወሰን አንድ ቀን የሆነ በቃ አንድ ቀን ወስኜ ሳስበው፣ በደንብ ሳስበው ሳሰላስለው እንዴ ይሄ ነገር እኮ አልተፈጠረም ምናምን ብዬ አስቤ ነው። ከዛ በ reason ነው የምመጣው።
በጣም ነው የምወደው። ይሄን ያስተዋል ሽልማት ሸልማለሽ ቃል ገብቻለሁ። ጥያቄ በጣም በዝተዋል፣ በተለይ አንተ ላይ።
ማን?
አዎ።
አለ?
ለምሳሌ ድምፅ ተለውጧል እና ምንድን ነው ድምፅ እየተለወጠ ነው፣ የጉርምስና ስሜት እየተሰማ ነው ወይ?
አላውቅም፣ እርግጠኛ አይደለሁም። ያው ድምፄ ተለውጧል።
የጉርምስና ስሜት ግን እርግጠኛ አይደለሁም።
ማለት የሆነ ሰዎች ሲያዙ ወይ ሲጠሩ የመናደድ ስሜት፣ የሆነ የተለየ ስሜት መለወጥ፣ ሰውነት ላይ ራስ የተሰማ ነገር የለም? ንገራቸው።
አዎ፣ ሰውነት አለ ማደግ ላይ ነው።
የጉርምስና ስሜት የለም? እሺ፣ ዘንድሮ ውጤት እንዴት ነው?
በጣም ጥሩ። አንደኛ ነው የወጣሁት በ99.1 average። በጣም ጥሩ ነው። ስጦታ እጠብቃለሁ።
ከማ?
ከአንቺ።
ጉዴ በልቷል።
ስጦታ እጠብቃለሁ። በደንብ ነው የምጠብቀው።
እሺ፣ ሌላ ደግሞ ወደ እኔ ልምጣና ምንድን ነው?
ደግሞ ቃል የገባሽ ደግሞ አለ። እስኪ። ታብሌቱን አነሳሁልሽ።
ኦ፣ ታብሌት እሸልማለሁ አንደኛ ከወጣ ብዬ ነበር። ከ98 በላይ ከሆንክ ብዬው ነበር። 99 ነጥብ ምናምን ብሎ በጣም ይበልጥ አስገርሞኛል። እገዛለሁ፣ እውነት ቃል እገባለሁ። እና ደግሞ ገዝቼ ሲሰጡ ደግሞ ለእናንተ ደግሞ ቪዲዮ ሰርቼ እሰጣችኋለሁ፣ አሳያችኋለሁ፣ አረጋግጫለሁ።
ቃል ግቢ በተመልካቾች።
ገባው፣ ይኸው ቃል ገብቻለሁ። እኔና ዳዊት ሙሉጌታ ልጄ ነን አብረን ያለነው ለእናንተ መልስ እንሰጣችሁ መተናል። ዛሬ የሀኒ ዩቲዩብ ቻናልን በዚህ አጋጣሚ ላስተዋውቃችሁ እፈልጋለሁ። ሀኒ ዩቲዩብ ቻናል ማለት የተለያዩ ቅርጽና ጣዕም ያላቸውን ኬኮች ቤት ውስጥ በቀላል material በማዘጋጀት ለሰርግ፣ ለልደት፣ ለተለያዩ ዝግጅቶች የምታቀርቡትን የሚያማምሩ፣ ውብ፣ በቃ የሚያስጎመዡ ኬኮችን እንዴት እንደምታዘጋጁ በተግባር እየሰራች ነው የምታቀርብላችሁ። በተጨማሪ ደግሞ ለፀጉራችሁ treatment እንዴት እንደምታዘጋጁ በቪዲዮ ሰርታ በደንብ ነው በቻናል እንደምታስተዋውቃችሁ። የሁለት መንትያ ልጆች እናት የሆነችው ሀኒ ዩቲዩብ ቻናል ባለቤት በጣም የሚገራርሙ ቪዲዮዎች እያቀረበች ነው የምትገኘው። ቅርጻቸው ራሱ በጣም ነው የሚገርመው። ስትሰራው ሳይ ራሱ እኔ ቢዩ ቢዩ ነው የሚያሰኘው። እና እናንተም እዛ ጎራ ብላችሁ በቀላል material ኬኮችን የምታዘጋጁበትን መንገድ በጣም በጣም በሚገርም ፍጥነትና ቅልጥፍናና ውበት ነው የምታሳያችሁ። የሀኒ ዩቲዩብ ቻናል ተቀላቅላችሁ ቤተሰብ ሆናችሁ ይሄንን የእሷን ቪዲዮ እንድትከታተሉ በዚህ አጋጣሚ መግለጽ እፈልጋለሁ። የእሷን link ደግሞ የታች description እና እንዲሁም ደግሞ comment ላይ ጫፍ ላይ አስቀምጬላችኋለሁ። ጎራ ብላችሁ የሀኒ ዩቲዩብ ቻናል ቤተሰብ እንድትሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። እኔ ገነት ንጋቱና ልጄ ዳዊት ሙሉጌታ ዛሬ ለመልስ ቀን ወደ እናንተ መጥተናል። ጥያቄዎቻችሁን በተወሰነ ደረጃ ለመመለስ ሞክረናል። ሌሎች ጥያቄዎች ካላችሁ ደግሞ እንዲሁም በኢንስታግራም page ኣችን እና እንዲሁም ደግሞ በ comment ላይ ታስቀምጡልናላችሁ። ቆይተን ደግሞ ለጥያቄዎቻችሁ ያለንን መልስ እንመጣለን። ለዛሬ ጨርሰናል። ሰላም ሁኑ። ይህን ፕሮግራም comment፣ like እና subscribe በማድረግ የኛ ቤተሰብ አባል እንዲሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ፕሮግራማችን ጨርሰናል። ጥያቄዎቻችሁን መልሰናል። ሰላም።